ይህ የፖሊስና ህብረተሰብ ፕሮግራም ነው።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ዘወትር እሁድ በዚህ ሰዓት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ የሚቀርበው ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን አሁን ተጀመረ። እንደተለመደው በተለያዩ መሰናዶዎች ለአንድ ሰዓት ያክል ከእናንተ ጋር እንቆያለን። ከመሰንበቻው ቅኝት እንግዳችንና ስንግ በየተመደበላቸው ሰዓት ወደ እናንተ ይደርሳሉ። በመስተንግዶ ማሙሽ ጠኑ እስከ 6 ሰዓት አብሬያችሁ ቆይታ አድርጋለሁ ከመላው የዝግጅት ክፍሉ ባልደረቦች ጋር በመሆን ማለት ነው። ቀዳሚው ዝግጅታችን ከመሰንበቻው ነው። ከሀገር ውስጥና ከውጭ ያገኘናቸው መረጃዎች ተጠናቅረዋል። እንከታተለው።
ከመሰንበቻው
የተሟላ ፖሊሳዊ ስብዕና ያለው አባል ለማፍራት የአሰልጣኞችን አቅም ማሳደግ ይገባል ተባለ። በኮልፌ ልዩ ልዩ ሙያ ማሰልጠኛ ተቋም ከተለያዩ ፖሊሳዊ ስልጠና ማዕከሎች ለመጡ አሰልጣኞች ስልጠና ተሰጥቷል። ለተከታታይ 45 ቀናት በተሰጠው ስልጠናም የተለያዩ የመስክ ልምምዶችና የክፍል ውስጥ ትምህርቶችን ያካተተ እንደነበረ ታውቋል። በስልጠናውም 231 ወንድ፣ 13 ሴቶች በድምሩ 244 አሰልጣኞች ስልጠናውን እንደወሰዱ ተነግሯል። ስልጠናውም ምልምል ፖሊሶችን ታሳቢ ያደረገና በእውቀት በክህሎት እንዲሁም በፖሊሳዊ ስብዕና ግንባታ ላይ ያተኮረ እንደነበረ የፌዴራል ፖሊስ ልዩ ልዩ ስልጠና ዲቪዥን ኃላፊ የሆኑት ኮማንደር አማረ መሀሪ ተናግረዋል። ዘገባው የገዛ ጌታሁን ነው።
በቤኒሻንጉል ጉሙዝ ክልል ከጊዜ ወደ ጊዜ እየጨመረ የመጣውን የትራፊክ አደጋ ለመቀነስ የትራፊክ ቁጥጥር ማጠናከር እንደሚገባ ተገለጸ። በአሁኑ ሰዓት በተለያዩ የሀገራችን ክፍሎች በየጊዜው አሰቃቂ የትራፊክ አደጋዎች ይደርሳሉ። 85% የሚሆነው አደጋ የሚደርሰውም በአሽከርካሪዎች የጥንቃቄ ጉድለት እንደሆነ ይታወቃል። በዓለም የጤና ድርጅት መሰረት በዓለማችን ላይ ገዳይ ከተባሉ ነገሮች መካከል የትራፊክ አደጋን በአምስተኛ ደረጃ ላይ ያስቀምጠዋል። በዓለም በየሁለት ደቂቃው 5 ሰዎች፣ በሰዓት 146 ሰዎች፣ በቀን 3500 ሰዎች፣ በአጠቃላይ በዓመት 1.3 ሚሊዮን ሰዎች በትራፊክ አደጋ ምክንያት በጎዳና ላይ ይቀራሉ። በንብረት ላይም ቢሆን በአመት ከ3.5 ቢሊዮን ዶላር በላይ የሚገመት ንብረት ይወድማል። በቤኒሻንጉል ጉሙዝ ክልል የትራፊክ አደጋ መጨመር እንደ ዋና ምክንያት የተጠቀሱት የአሽከርካሪዎች ብቃት ማነስ፣ ቅድመ ጥንቃቄ አለማድረግ፣ እግረኞች የመንገድ ስርዓት አጠቃቀምን በሚገባ አለመተግበራቸው መሆኑ ተነግሯል። በክልሉ የአሽከርካሪዎች ቁጥር በመጨመሩ ምክንያት የትራፊክ መጨናነቅ ምክንያት እየጨመረ የመጣውን የትራፊክ አደጋ ለመቀነስ የሚመለከታቸው አካላት በመቀናጀት ይህንን አደጋ ለመቀነስ እየሰሩ መሆናቸውን ገልጸዋል ሲል የክልሉ ፖሊስ ኮሚሽን የሕዝብ ግንኙነት መረጃ ስርጭት ዋና የስራ ሂደት ዘግቧል። በህገወጥ መንገድ በያዘው ቦታ ላይ ቤት የሰራው ሰው በኮልፌ ቀራኒዮ ክፍለ ከተማ ልዩ ቦታው ስልጤ ሰፈር ተብሎ በሚጠራው አካባቢ በክፍለ ከተማው አስተዳደር ፈርሶበታል። ግለሰቡ ሊተው አልፈለገም። በድጋሚ በቦታው ላይ ቤት ይሰራል። ይህንን የተመለከተው የክፍለ ከተማው መሬት አስተዳደር ይከሰዋል። በህገወጥ መንገድ የከተማ መሬትን በመያዝ ወንጀል ይጠየቃል። ፖሊስ መረጃዎችን ያደራጃል። በቦታው በመገንባት ላይ ያለውን መሬት ይመለከታል። ጉዳዩን የተመለከተው የፌዴራሉ ከፍተኛ ፍርድ ቤት 14ኛ ወንጀል ችሎት ግለሰቡን ጥፋተኛ በማለት በ6 ዓመት ጽኑ እስራት እንዲቀጣ ይወስንበታል ሲል መረጃውን ያደረሰን ዳኘ ጥላሁን ነው።
የቤት ሰራተኛዋ አሰሪዎቿ በየቀኑ ገንዘብ የሚያስቀምጡበትን ቁም ሳጥን ተመልክታለች። እዚያ ውስጥ በርከት ያለ ገንዘብ እንዳለ ጠርጥራለች። አዲስ አበባ ቦሌ ክፍለ ከተማ በተለምዶ ታክሲ ተራ ተብሎ በሚጠራው ስፍራ በአንደኛው ቀን አሰሪዋ ርቀው እንደሄዱ አውቃለች። የሁልጊዜ ፍላጎቷን ለማሟላት ወደ ቁም ሳጥኗ አምርታለች። ከፍታ ስትመለከት እንደገመተችው በርካታ ረብጣ ገንዘብን ትመለከታለች። ይበቃኛል ያለችውን ወስዳ ትደበቃለች። ቁም ሳጥኑን እንደነበር ቆልፋ ወደ ስራዋ ተመልሳለች። ጉዳያቸውን ጨርሰው የተመለሱት አሰሪዋ ለጉዳይ ገንዘብ ፈልገው ያስቀመጡትን ገንዘብ ሲመለከቱ ይጠራጠራሉ። ሲቆጠር ካስቀመጡት 33,000 ብር ላይ 6650 ብር ይጎላል። ሰራተኛዋን ጠየቋት፣ አላየሁም አለች። ለፖሊስ ይደውላሉ። ፖሊሶች ደርሰው ሰራተኛዋን ጠየቋት። ተደናግጣ መውሰዷን ታምናለች። እምነቷን አጉድላለች ያሏትን ሰራተኛ አሰሪዎቿ ከሰዋት ለፍርድ ቤት ቀርባለች። ጉዳዩን የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ግለሰቧ ጥፋተኛ በመሆኗ በ3 ዓመት እስራት ትቀጣ ሲል ወሰነ። የብረታ ብረት ኢንጂነሪንግ ኮርፖሬሽን የሆነውን ተሽከርካሪ ሁለቱን ስፖኪዎች የፈታው ግለሰብ ከሰው እይታ እየተከለለ ይራመዳል። ከመኪናው ሲፈታ የተመለከቱት ዝም ብለው አላዩም፣ ይከታተሉታል። ከነሰረቀው ዕቃ በቁጥጥር ስር ይውላል። በፈጸመው የስርቆት ወንጀል ይከሰሳል። መረጃዎች ተሰባሰቡ፣ ወደ ፍርድ ቤት ተላኩ። ጉዳዩን የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ግለሰቡን ጥፋተኛ በማለት በ2 ዓመት ከ5 ወር እስራት እንዲቀጣ ወሰነበት። ዘገባው የገዛ ጌታሁን ነው።
ከብራዚል ሳኦ ፖሎ የተነሳው አውሮፕላን ቦሌ ዓለም አቀፍ አየር ማረፊያ ደርሷል። ተሳፋሪዎች በየተራ ፍተሻ እያደረጉ ይወርዳሉ። ከነዚህ መካከል አንደኛው ናይጄሪያዊ ግን ይህን ማድረግ አልፈለገም። የጨነቀው ይመስላል። ከዚያ ከዚህ ዝም ብሎ ይመላለሳል። ፊቱ ላይ የጤነኝነት ስሜት አይታይም። በርቀት ድርጊቱን የተመለከቱ ፖሊሶች ይጠይቁታል፣ መልስ ያጣሉ። በጥርጣሬ ተይዞ ምርመራ ይደረግበታል። በሆዱ ውስጥ አንድ ነገር እንደያዘ ምርመራው ያሳያል። 73 ፍሬ የሚሆን ኮኬን የተሰኘ አደገኛ እጽ በሆዱ ውስጥ ይገኛል። እጹ ከሆዱ እንዲወጣ ከተደረገ በኋላ ፖሊሶች ጠየቁ። ለምን ይህን እንዳደረገ ሲያስረዳ አንድ ጓደኛው አደገኛ እጾችን ውጦ ከሳኦ ፖሎ ወደ ናይጄሪያ እንዲያደርስለት እንደሰጠው ተናገረ። ለዚህም $2500 እንደሚከፍለውና በኢትዮጵያ አየር መንገድ ትራንዚት አድርጎ ናይጄሪያ ለሚጠብቀው ሰው ለመስጠት እንደነበር አስረዳ። ፖሊስ የሰውና የሰነድ ማስረጃዎችን አደራጀ። የቀረበለትን ማስረጃ የመረመረው ፍርድ ቤት ግለሰቡን ጥፋተኛ በማለት 3 ዓመት ከ3 ወር ጽኑ እስራትና በ5000 ብር የገንዘብ መቀጮ እንዲቀጣ ወሰነበት። ታደለ ጋዲሳ። ስድስቱ ሰዎች አንድ ቢሮ ውስጥ ይሰራሉ፣ ይግባባሉ፣ ይነጋገራሉ። በጋሞ ጎፋ ዞን አርባ ምንጭ ከተማ ማዘጋጃ ቤት ኃላፊዎችና መሐንዲሶች ናቸው። የከተማው አስተዳደር የከተማ ቦታዎችን በሊዝ ጨረታ አወዳድሮ ለመስጠት ባቀረበው መሰረት ይህን ለማድረግ አንድ ዲያስፖራ ወደ ከተማው መሬት አስተዳደር ጎራ ይላል። ከኃላፊዎችና ከሰራተኞቹ ጋር ይነጋገራል። የፈለገውን እንደሚያደርጉለትና በምላሹ ደግሞ እሱ ስጦታ እንደሚሰጣቸው ተስማምተዋል። በዚህ መሰረት አጠቃላይ ስፋቱ 6296 ካሬ ሜትር የሆነውን ቦታ 1600 ካሬ ሜትር ነው በማለት ሐሰተኛ ሰነድ በማዘጋጀት ማጭበርበራቸው ነው የተነገረው። ይህ ሲነቃባቸው ደግሞ ሌላ የቦታ መለያ ቁጥር ቀይረው በመስጠትና መሬቱ ታጥሮ በመቀመጥ መንግስት ሊያገኝ የሚገባውን ከ4 ሚሊዮን ብር በላይ አሳጥተዋል ተብለዋል። መረጃዎች ተደራጁ። ጋሞ አካባቢ ከፍተኛ ፍርድ ቤት ክስ ይመሰረታል። ጉዳዩን የመረመረው ፍርድ ቤት ግለሰቦቹን ጥፋተኛ ናቸው በማለት አንደኛ ተከሳሽ በ10 ዓመት ጽኑ እስራትና 2000 ብር፣ አራተኛ ተከሳሽ በ11 ዓመት ጽኑ እስራትና 2000 ብር፣ ስድስተኛ ተከሳሽ በ12 ዓመት ጽኑ እስራትና 2000 ብር፣ ሁለተኛና አምስተኛ ተከሳሾች በ6 ዓመት ከ6 ወር ጽኑ እስራትና 1000 ብር፣ ሰባተኛ ተከሳሽ ለጊዜው የተሰወረ ቢሆንም በሌለበት በ7 ዓመት ጽኑ እስራትና 1000 ብር የገንዘብ መቀጮ ወስኖባቸዋል። መረጃው የደቡብ ፖሊስ ሚዲያ ማስተባበሪያ ነው። ከውጭ ወዳገኘነው የኢንተርፖል መረጃ ስናልፍ ኢንተርፖል ሲንጋፖር። ኢንተርፖል የኤሲያ ሀገር የፎረንሲክ ምርመራ ኦፊሰሮችን አቅም ለማሳደግ በሲንጋፖር ስልጠና መስጠቱ ተገለጸ። ስልጠናው የተዘጋጀው በኢንተርፖል ዓለም አቀፍ የአዳዲስ ግኝቶች ተቋም መሆኑም ተነግሯል። የስልጠናው ዓላማም በደቡብ ምስራቅ ኤሲያ አባል ሀገራት የሚደረገውን የፎረንሲክ መረጃ ልውውጥ ብዛትና ጥራቱንም ለማሻሻል፣ ሽብርተኝነትና ሌሎች ድንበር ተሻጋሪ ወንጀሎችንም ለመከላከል ደህንነቱ የተጠበቀ የግንኙነት መረብና የኢንተርፖል መረጃዎችን ማለትም የጣት አሻራና ዲኤንኤ እንዲጠቀሙ ለማስቻል መሆኑም ተነግሯል። በስልጠናውም ከ10 ኤሲያ ሀገራት የተውጣጡ 46 የፎረንሲክ ኦፊሰሮች የተሳተፉ ሲሆን በዲኤንኤ መረጃ አጠቃቀምና በጣት አሻራ ትንተና በተግባር ልምምድ አድርገዋል። የካናዳ ዓለም አቀፍ ጉዳይ የገንዘብ ድጋፍ ማድረጉም ተነግሯል። በካናዳ የማህበረሰብና ፖለቲካ ጉዳዮች አማካሪ የሆኑት ቶቢስ ቸዋርትዝ በአሁኑ ጊዜ አሸባሪዎች ለምልመላ፣ ለስልጠናና ለአክራሪነት አዳዲስ ቴክኖሎጂዎችን እንደሚጠቀሙ በመግለጽ ሕግ አስፈጻሚ አካላት በዚህ ስልጠና የሚያገኙትን ክህሎት በመጠቀምና ተባብረው በመስራት የአሸባሪዎችን እንቅስቃሴ ማስቆም እንዳለባቸው አሳስበዋል። ከኢንተርፖል ሀገር አቀፍ ማዕከላዊ ቢሮና ከፎረንሲክ ላቦራቶሪዎች የተወጣጡ ኦፊሰሮች የኢንተርፖል ፎረንሲክ መሳሪያዎችንና አገልግሎቶችን የበለጠ ማወቅ የጸረ ሽብር እንቅስቃሴዎችን እንዲያጠናክሩም አቅም ይፈጥርላቸዋል ተብሏል። ታደለ ጋዲሳ። አልጠግብ ባዮቹ። ሰፊው ግቢ ሁሌ እንደተዘጋ ነው። ወጥተው የሚገቡት ጥቂት ሰዎች ናቸው። የአካባቢው ነዋሪዎች ሁሌ ይጠይቃሉ እዛ ውስጥ ምን እንዳለ። አንዳንድ ጊዜ ብቻ ሰዎች በሸክም የሆነ ነገር ያስገባሉ፣ ተሸክመው ይወጣሉ። ግቢውን የተከራዩት ሁለቱ ሴቶች ቤቱን ለምን እንደሚጠቀሙበት የጠየቁ መልስ አላገኙም። ሁለቱ ሴቶች ከመቀራረብ አልፈው የልብ ጓደኛሞች ናቸው። ሰርተው የሚለወጡበትን ያስባሉ። በየተራ የተለያዩ የሥራ አይነቶችን እያነሱ ይመካከራሉ። ያዋጣል፣ ትርፍ ያስገኛል ባሉት ላይ ይስማማሉ። ለስራው ያስፈልጋሉ ያሏቸውን ቁሳቁሶች ያሟላሉ። ለስራው የሚያግዛቸውን ሁሉ እንደ አቅማቸው ይገዛሉ። የሚሰሩበትን ቦታ ሲያስቡ የብቻውን ግቢ መከራየት እንዳለባቸው ተስማምተዋል። ግቢው ውስጥ ሌላ የሚኖር ሰው አያስፈልግም ብለዋል። ሊያደርጉት ያሰቡት ነገር ምስጢር እንዲሆን ፈልገዋል። ይህን ሲያስቡ ወደ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ልዩ ቦታው ታቦት ማደሪያ ወደ ተባለው አካባቢ አምርተዋል። እንደፈለጉት ባዶ የሚከራይ ግቢ አግኝተው ተከራይተዋል። በግቢ ውስጥ ለስራ የሚሆናቸውን ነገር ማመቻቸት ጀምረዋል። ጤፍ እያስፈጩ፣ ሊጥ እያቦኩ እንጀራ ይጋግራሉ። በግቢ ውስጥ ግን ጥቂት የጤፍ ዱቄት ብቻ ነው የሚታየው። እንጀራ እየጋገሩ ለሆቴሎች፣ ለሱቆች፣ ለግለሰቦች ያከፋፍላሉ። በዚህ ባገኙት ገቢ እየተደሰቱ ነው። የእንጀራውን ንጣትና ማማር የተመለከቱ ወደ እነሱ መጥተዋል። የሰሙት ለሌሎች እያስተላለፉ የእንጀራቸው ጥራት ብዙ ቦታዎች ደረሰ። እናም በርካታ ደንበኞችን አፈሩ። እንጀራ በማከፋፈል የቀጠሩት ወጣት በጠዋት ተነስቶ እንጀራ ያከፋፍላል። ባየው ነገር ግን የተደሰተ አይመስልም። በግቢ ውስጥ ያየው በርካታ የጀሶ ዱቄት ለምን እዚያ እንደተገኘ ውስጡን ይጠይቃል። እንጀራውን እንዴት እንደሚጋግሩት ለማወቅ በተደጋጋሚ ወደሚጋገርበት ቢሄድም እንዲርቅ ነግረውታል። በሂደት ግን እዚያ ግቢ ውስጥ እንጀራው የሚጋገረው እንደተለመደው በጤፍ አሊያም ከሌሎች የእህል ዝርያዎች አይደለም። የድንጋይ ዘር የሆነውን ጄሶ እያስፈጩ ከጥቂት ጤፍ ጋር እየቀላቀሉ እንደሆነ አወቀ። ያየውን ነገር ማመን አቅቶት እርግጠኛ ለመሆን ብዙ ጊዜ ተመለከተ። ባይሆን ብሎ ተመኘ። እውነቱ ግን ለሰው ልጆች ጄሶና ሌሎች ባዕድ ነገሮችን እየጋገሩ እንደሚሸጡ አወቀ። እንዴት አለ ለራሱ። ይህን አይቶ ማለፍ አልፈለገም። ያየውን የሰማውን ለፖሊሶች ይናገራል። ፖሊሶች የተዘጋውን ግቢ አንኳኩ። ሁለቱ ሴቶች ብቅ ብለው በሩን ከፈቱ። ፖሊሶች መሆናቸውን ሲያዩ ተደናገጡ። ለሥራ መምጣታቸውን ተናግረው ግቢ ውስጥ ያለውን ነገር መቃኘት ጀመሩ። የተከመሩ የጄሶ ዱቄቶች፣ ሌሎች ነገሮችን ተመለከቱ። ወደ ኩሽናው አመሩ። በርካታ የጄሶ ዱቄትና ለመጋገር የተዘጋጀ ሊጥ ተጋግረው ለመሰራጨት የተዘጋጁ በርካታ እንጀራዎችንም አገኙ። ግለሰቦቹን በቁጥጥር ስር አዋሏቸው። ናሙናዎች ለምርመራ ተላኩ። ፖሊስ ማስረጃዎችን ማሰባሰብ ጀመረ። የናሙናዎቹ የምርመራ ውጤት ደረሰ። እንጀራ የተባለው ነገር የጄሶና የሌሎች ባዕድ ነገሮች ውህድ እንደሆነ ተነገረ። ለምርመራ የተሰጣቸው የተለያዩ ሶስት እንስሶችም መሞታቸው ጭምር የደረሰው የምርመራ ውጤት አስረዳ። ፖሊስ ማስረጃውን አደራጅቶ ፍርድ ቤት ላከ። የቀረበለትን የሰውና የሰነድ ማስረጃዎችን የመረመረው የፌዴራሉ ከፍተኛ ፍርድ ቤት ግራ ቀኙን ተመለከተ።
እንጀራ ነው ብለው ከጤፍ ጋር ጄሶና ሌሎች ባዕድ ነገሮችን ቀላቅለው ለሰዎች ጤና ጉዳት ያለውን ነገር ሸጡ የተባሉት ሁለቱ ሴቶች ጥፋተኛ ተባሉ። በዚህም አንደኛዋ በ10 ዓመት ጽኑ እስራትና 5,000 ብር የገንዘብ መቀጮ፣ ሁለተኛዋ ደግሞ በ10 ዓመት እስራትና በ1,000 ብር የገንዘብ መቀጮ እንዲቀጡ ተወሰነባቸው። መረጃው የእድሉ ንጉሴ ነው።
ከዚህ ወዲያ አስመናው እኔ አልችልም መዳን መሸከም፣ አቅሜ አልቻለም ተወኝ ግድ የለም፣ አቅሜ አልቻለም ይብቃኝ ግድ የለም። ከዚህ ወዲያ አስመናው እኔ አልችልም መዳን መሸከም፣ አቅሜ አልቻለም ተወኝ ግድ የለም፣ አቅሜ አልቻለም ይብቃኝ ግድ የለም። ሁሌ በእንጉርጉሮ በትዝታ ቀመር ይቸግረኛል ሆዴ ለብቻው ነው ማፍቀር። ኧረ የታባቱ ይሻለኛል ቢቀር ባንተ እስከምቸገር ባንተ እስከምቸገር በምንስ አንጀቴ እኔ የምችለው የምከለከለው የምከለከለው የሞተኛ አልልም ደሞ አንተን ካላለው የምከለከለው የምከለከለው። ከእንግዲህ እንለያይ በቃ መውደዴ ፍቺ ትርጉም አጣ መሰንበት መክረሜ ካንተ ጋር አልሆነም አይለውጥም አላመጣ። ከእንግዲህ እንለያይ በቃ መውደዴ ፍቺ ትርጉም አጣ መሰንበት መክረሜ ካንተ ጋር አልሆነም አይለውጥም አላመጣ። ከዚህ ወዲያ አስመናው እኔ አልችልም መዳን መሸከም፣ አቅሜ አልቻለም ተወኝ ግድ የለም፣ አቅሜ አልቻለም ይብቃኝ ግድ የለም። ከዚህ ወዲያ አስመናው እኔ አልችልም መዳን መሸከም፣ አቅሜ አልቻለም ተወኝ ግድ የለም፣ አቅሜ አልቻለም ይብቃኝ ግድ የለም።
ዝግጅታችን እንደቀጠለ ነው። እንግዲህ ከፊታችን ህዳር 29 11ኛው የብሔር ብሔረሰቦች ቀን በሐረሪ ክልል በሐረር ከተማ የሚከበር ይሆናል። እንግዲህ ለ11ኛ ጊዜ በሚከበረው በዚህ በብሔር ብሔረሰቦች ቀን ከተለያዩ አካባቢዎች የተለያዩ እንግዶች፣ የባህል ቡድኖች እንደዚሁም ደግሞ የብሔረሰብ ተወካዮች ወደ ሐረር ጉዟቸውን ጀምረዋል። እንግዲህ ከሚነሱበት ቦታ ጀምረው የተለያዩ አጎራባች የሐረር አጎራባች ክልሎች እነዚህን እንግዶች በመቀበል ወደ ሐረር ማድረሳቸውን ይቀጥላሉ ማለት ነው። ጸጥታውንም በተመለከተ እንግዲህ የክልሉ ፖሊስ፣ ልዩ ኃይል፣ መከላከያ እንደዚሁም ደግሞ ፌዴራል ፖሊስ በተጠንቀቅ በተለያዩ ቦታዎች ላይ ጸጥታውን ስራ በመስራት ላይ ይገኛሉ። ወደ ቀጣዩ ዝግጅታችን እንለፍ። ባለፉት ተከታታይ ሳምንታት ሲቀርብ የነበረው ህገወጥ የሰዎች ዝውውር ላይ ያተኮረው መሰናዷችን በመጨረሻው ክፍል ዛሬም ይደመጣል። ምን ነገር ተዘጋጅቷል? እስኪ አብረን እንከታተል። ደላሎቹ። ባለፉት ተከታታይ ሳምንታት አስከፊውን ህገወጥ የሰዎች ዝውውርን አንስተን ህልማቸውን፣ ስብዕናቸውን፣ ማንነታቸውን፣ ቤተሰቦቻቸውን፣ ገንዘባቸውን የተነጠቁትን ጠይቀን የነገሩንን የደረሰባቸውን ግፍና መከራ አስደምጠናችኋል። መቼም ይህ ነገር ሲወራ ውሎ ቢያድር የሚያልቅ አይደለም። በየጊዜው ወደዚህ መንገድ እየገቡ ረጅሙን ህልማቸውን በአጭር የሚያስቀሩት ዛሬም ቁጥራቸው ከፍ ያለ ነው።
ከተለያዩ የሀገሪቱ ክፍሎች አካባቢያቸው ያለውን የተፈጥሮ ጸጋ ሳይገነዘቡ፣ የሚሰሩትን ትንሽ ስራ ዋጋ አሳጥተው፣ ለብዙ ጊዜ ለፍተው ያጠራቀሙትን ገንዘብ ለደላሎቹ ሲሳይ አድርገው፣ የተነገራቸውን አጉል ተስፋ አምነው ከቤት የወጡ፣ እዚያኛው ዓለም በቀላሉ ገንዘብ የሚታፈስበት መንደር እንኳን ሳይደርሱ በመንገድ የቀሩ ወገኖቻችን ከቁጥር በላይ ናቸው። እነሱ ሕይወታቸውን ቢሰውም፣ በበረሃ አሸዋ ላይ ወድቀው ቀርተው ለቤተሰብ የእግር እሳት ቢሆኑም፣ ለደላሎቹ ለእነዚያ ሆድ አምላኪዎቹ ግን ትልቅ ሀብትን ፈጥረዋል። ወገኖቻቸውን ሽጠው ትልልቅ ሕንጻዎችን ገንብተዋል። በወገኖቻቸው ደም ኑሯቸውን አደላድለዋል። በተለያዩ ቦታዎች ቅንጡ ቪላዎችን ሰርተው ኖረዋል። ከሰላማዊው ቀያቸው ቀስቅሰው አስነስተው ወደ ሞቱ ጎዳና አስገብተዋቸዋል። የደላሎቹን የሐሰት ስብከት ሰምተው በተለይ በተለያዩ የአረብ ሀገራት ተደብድበው፣ ታስረው፣ ተደፍረው፣ ከፎቅ ተወርውረው የመጡ ወገኖቻችን ስለ ጉዞ አስከፊነት ሲናገሩ ሲሰማ ወደዚያ ለመሄድ ይቅርና የሚያስብ ሰው እንኳ መኖሩን ያጠራጥራል። ዳሩ ግን እውነቱ በተቃራኒው ሆነ። በየቀኑ የትውልድ ቀያቸውን ለቀው የሚሰደዱት፣ ቪዛ ለማግኘት የኢሚግሬሽንን በር የሚያጨናንቁት፣ በሌሊት በበረሃ ጉዞ የሚጀምሩት ለጉድ ናቸው። ነገር ግን ይህን መከራ ቀምሰው እድል ተፍቷቸው ለተለያዩ ጉዳቶች ተዳርገው ወደ ሀገር ቤት የተመለሱት ስለ አስከፊነቱ ድምፃቸውን ከፍ አድርገው ይናገራሉ። በእኛ ይብቃም ይላሉ።
እናት አባቴም በቃ ጭራሽ ምን አላቸው፣ አሁን አንድ አይኑን አንድ እግሩን ቆርጬዋለሁ፣ አንድ አይኑን አጠፋላቸዋለሁ፣ ከዛም ደግሞ ሞቱን ደግሞ ሬሳውን በፌስቡክ ላሳያችሁ እችላለሁ ምናምን ብሎ ሲነግራቸው በቃ ምንም ያለቻቸውን መሬት ሽጠው በቃ 30,000 ብር ላኩልኝ። የሚበሉትን በአሁን አሁን ገብቼ ምንም እንደሚሰራ አይታወቅም።
አረብ ሀገር መሄድ አንድ እድሜ መጨረስ ነው። ሁለት በሽታ አለ። ሶስት ደግሞ ሰርቼ ራሴን ለውጣለሁ ብላ ሄዳ ያች ልጅ የአእምሮ ታማሚ ሆና ትመጣለች። የተለያዩ የበሽታ ታማሚ ሆና ነው የምትመጣው። እኔ አረብ ሀገር ሄዳ የመጣች ሴት ደልቷት ያየዋት የላትም። Even ብር ራሱ ኖሯት አይምሯ ይጨናነቃል። አረብ ሀገር ሄዳ የመጣች ሴት አንድም ሴት አይምሯ በትክክል ይሰራል ብዬ ከእኔው ጭምር ሙሉ በሙሉ አልናገርም። እኔ አረብ ሀገር ሳልሄድ ስመኝና አረብ ሀገር ሄጄ ከመጣሁ በኋላ ስመኝ አንድ አይደለም። ራሱን የቻለ የአእምሮ ተጽዕኖ ያድራል በሴቶች ላይ።
24 ሰዓት ነው የሚያሰሩ። ያው ጭንቀት ያዘኝ። ደሞዙ ቀን ደረሰ። አሁን አይሰጡኝም አይሰጡኝም ምናምን የምሉ አልሰጡኝም። ስልክ መደወል ምናምን ከለከሉ። ከዛ ጭንቀት ያዘኝ። ያው ትንሽ እንቅልፍም ሲያጣ ምን ሲል ጥረት ውስጥ ራሴ አመመኝ። እንደዚሁ እየታገልኩ እየታገልኩ ሳምንት ሰራው። መጨረሻ ላይ ራሴ አልቻልኩም። ኤምባሲ ወሰዱኝ።
ስለዚህ ሴት እህቶቼ የምመክረው አረብ ሀገር ከምትሄዱ እዚሁ እየተደራጀን ብንከፍል፣ እዚሁ እየሰራን ብንኖርም፣ እዚሁ አግብተን ወልደን ብንኖርም፣ እናት አባቶቻችን አረብ ሀገር ድሮ ሄደው ነበረ። በፊት አረብ ሀገር ነበረ። ከስንት ዓመት በፊት አረብ ሀገር ነበረ። የኛ እህቶቻችን ሴት እህቶቻችን አረብ ሀገር እየኖሩ ነው ራሳቸውን የቀየሩት፣ ፎቅ የሰሩት፣ ቤት የሰሩት አይደለም። ስለዚህ እኛን ያነሳሳን አረብ ሀገር ጥፋት እንጂ ምንም ነገር አግኝተንና ተለውጠን ያየነው ነገር የለም። ስለዚህ ሴት እህቶቼ አረብ ሀገር ሂዱ ብዬ አልመክራቸውም።
በተለያዩ የአረብ ሀገራት ቆይተው በአንድም በሌላ መንገድ ለጉዳት ተዳርገው የመጡ ወገኖቻችን በተለያዩ አጋጣሚዎች አግኝተን ለመሆኑ ወደ ውጪ ለመሄድ ልባቸው ለተነሳሳው መልእክት አለን ያሉትን በተከታታይ ስናስደምጣችሁ ቆይተናል። የሕገወጥ ጉዞው ጉድ መቼ ያልቅና ጉዞው እስካልቆመ ድረስ ዛሬም አንድ እንግዳ አለኝ። ባለበት ቦታ ሄጄ ሳገኘው ከፍተኛ ጉዳት ደርሶበት እንደነበር መላ ሰውነቱ ይናገራል።
ፊቱ ጠቋቁሮና ከስቶ በተለያዩ የሰውነት ክፍሎቹ ላይ በድብደባ ምክንያት ጉዳት የደረሰበት መሆኑ ያስታውቃል። ገለታ ሀብታሙ ይባላል። በሰሜን ሸዋ ዞን ነው ተወልዶ ያደገው። ሰላምታ ከተለዋወጥም በኋላ የሄደበትን አጋጣሚ ይነግረኝ ጀመር።
ካፌ ቤት ሁለት ሰዎች ሆነን ቁጭ እንዳልን እዛ የሆነ ልጅ መጣና ወደ ሱዲ ለመውጣት ፈልጌያለሁ ዘንድሮ፣ በቃ እንደው እንደዚህ የሆኑ ልጆች እየተለወጡ ነው፣ ከኛው እየወጡ እየተለወጡ ስላለ ለውጥነት ይኖራል በማለት እኔ ወደዛ መውጣት ፈልጋለሁ ስል መጣና ቁጭ ብሏል። እሱም ያው ተኋላችን መጥቶ ቁጭ አለ። እኔ አላውቀውም። እንደዚህ ስናወራ እንደው አደማመጠንና እንደዚህ እኮ የሚነዳ ሰው ይኖራል፣ በደላልነት የሚሰራ እኮ አለ። እንዴት ነው አንገላታም በበረሃ ውስጥ በአቋራጭ መንገድ ይነዳቸዋል ምናምን አለ። አይ በአቋራጭ መንገድ የሚነዳ በስንት ገንዘብ ይነዳል? በቃ እስከ የመን 4000 ብር 4000 ብር ጠይቀህ የመን ተገባ በኋላ በቃ አንተ ብትፈልግ እየሰራ ብትፈልግ እየለመንክ ወደ ሱዲ መጓዝ ትችላለህ። እሺ ችግር የለውም ማን ይባላል ብለው ጀማል ይባላል አለኝ። ከዛም በኋላ ስልኬን ወሰደ። የሱ ስልክ ስጠኝ ብለው ጊዜ በጭንቅላት አልችልም ብሎ ዝም አለኝ። የኔ ሰጠሁት። በቃ መቼ ነው የምትሳፈረው ብለኝ ጊዜ እኔ ነገ መሳፈሬ ነው ስለው፣ ከዛ በቃ እኔ ደውልልሃለሁ፣ የት ነው የምትደውልልኝ ብለው ናዝሬት እደውልልሃለሁ፣ መጀመሪያ ከኔ ጋር ተገናኘን እንዴት ይሆናል ብለው እኔ ችግር የለውም ላንተ መደወል እችላለሁኝ አለ። ከዛ ለእኔም አልደወለ፣ እኔ ቀጥታ መጣሁ፣ ናዝሬት ገባሁ። ናዝሬት ተገባሁ በኋላ የሆኑ ልጆች ስድስት ልጆች አገኘሁ። ወዴት ነው የምትሄዱ ቢላቸው ጊዜ እኔ እየሄድን ነው ያለነው ብለው ጊዜ እኔም መሄድ እፈልግ ነበር ብላቸው ጊዜ ችግር የለውም አሉ።
በዚያ ተነስተው በውሃ ጥም በሙቀትና በበረሃ የመን ይገባሉ። እዚያ ያሉት ደላሎች እየደበደቧቸው ገንዘብ እንዲልኩ ያደርጓቸዋል።
እስከ 60,000 ብር ይጠይቃሉ በአንድ ሰው ላይ ማለት ነው። በኢትዮጵያ ብር፣ በሪያል ከሆነ 6000 እስከ 7000 ይጠይቃሉ። ከኢትዮጵያ ከጠፋ ከሱዲ፣ ከሱዲ ከጠፋ ኢትዮጵያ አለግድ በውድ ነው የሚከፈለው። የኢትዮጵያ ብር 10,000 ብር 20,000 ብር የሚከፍል ሰው በቃ አማራጭ የለውም። እስከ 3 ወር 4 ወር እዛው በቃ መቀመጥ ብቻ ነው፣ መታሰር ነው። ጨምር እየተባለ ጧት ጧት ይደበደባል፣ ማታ ይደበደባል። በቃ በወረፋ መደብደብ ብቻ ነው። ምንም እንትን አማራጭ የሌለን ቁጥር እየሰጠን እኔ ራሴ 20,000 ብር አወረድኩት፣ 3 ወር ታሰርኩ። በዛ ውስጥ ጨምር እየተባልኩ 11,000 ብር ትጨምራለህ፣ 31 መውረድ አለበት ብሎ ያው ደውዬ ሞትኩኝ፣ ምን ይሻለኛል እንደዚህ ተያለው፣ እንደዚህ በቃ የሚሰሩ ሰዎች አሉና እኔስ ሞትኩኝ እንዴት ነው በብር እመረጣለሁ ወይ ብያቸው ብር ሰብስበው 20,000 ብር ላኩልኝ። ይሄ ብር በቂ አይደለምና 11,000 ብር ትጨምራለህ ብሎ ጧት ጧት እየደበደበኝ ከዛ እኔ አማራጭ የለኝም፣ ብትፈልግ ግደለኝ፣ ካልክ ልቀቀኝ፣ ካልክ ሰራኝ፣ ምንም ማድረግ የለብኝም። ከዚህ በኋላ 20,000 ብር የተላከልኝ ተበድረው ይሁን ምን እንዳደረጉ አላውቅም። ከዚህ በኋላ እኔ ምንም ማድረግ የለብኝም።
በበረሃ ውስጥ ባለው መከራ በርካቶች ወድቀው ቀርተዋል። ገለታ የተመለከተውን ይናገራል።
ከኛ ውስጥ ራሱ አራት ሰዎች ቀርተዋል። ቀርተው እንደገና የመን የተገናኘን። ከዛ ተወጣው በኋላ የመን ያገኘኋቸው ለምንድን ነው ደግሞ 15 ቀን እዚህ ቆይተው ድክመታቸውን ተወጡ በኋላ ተሻግረው የመን ውስጥ ተገናኘ። እነሱ ግን አልሞቱም። ተነሱ በኋላ ደግሞ የመጣች አንድ ሴት ተኛ ወረዳ ውስጥ ቱቲ ትባላለች ሰፈሩ፣ ስሟን ግን አላስኩም እንጂ አንድ ሴት ሞተች። ሀዩ ውስጥ ሞተች። ያው በውሃና በአራራው ብዛት እዛም በድክመት ሞተች። ብዙ ሰዎች የሞቱ ይኖራሉ። ብዙ ሰዎች ደግሞ እንግዲህ በድክመት በምንም በምንም እያሉ ይቸገራሉ እንጂ በጉዳት በጣም ይኖራሉ።
በዚህ አይነት መከራ ከቆዩ በኋላ እንደገና ተይዘው ይታሰራሉ። ደብድቦ ገንዘባቸውን የዘረፋቸውን ደላላ እስር ቤት ያገኙታል። ለኤምባሲ ሰዎች ተናግረው ወደ ሀገር ቤት ሲመጡ ጠቁመው አስይዘውታል። እናም ስለ ደላሎቹ ይህን ይላል።
እንደዚህ ያለ ኮንትሮባንድ የሚነዱ ሰዎች እንዳውም በጣም መልእክት ለማስተላለፍ የምፈልገው እነሱ ከአቅም በላይ በመንግስት እጅ ገብተው እንዲቀጡ በጣም እፈልግ ነበር። ህዝቡ አጋልጦ ማለት ነው። እንደኔ አሁን እኛ እንዳጋለጥ ነው አጋልጠው እነሱ ከአቅም በላይ መቀጣት ፍላጎት ነበረ እንጂ በጣም እነሱ በሰው ላይ ጉዳት እያደረሱ ነው። በጣም ሰውን እየሸጡ በጣም ጉዳት ላይ እያደረሱ።
ውድ አድማጮቻችን፣ ለተከታታይ ሳምንታት ያቀረብነው በአስከፊው የህገወጥ የሰዎች ዝውውር ላይ ያተኮረው ዝግጅታችን ይህንን ይመስላል። ወላጆች፣ ልጆች፣ አጠቃላይ ማህበረሰቡ ይህንን አስከፊ ችግር ለማስቆም አንድ እርምጃ ወደፊት ሊራመድ ይገባል እንላለን። የሁሉም ጥምረት የሞቱን መንገድ ሊዘጋው ይችላልና። አበቃው። ቸር እንሰንብት።
ሩቅ ማዶ ሩቅ ሀገር ሄዳለች።
ውብ ዓለሜ የታለ? በኔ ዕድሜ ነበር የተላከችው ከማታውቀው አገር የተሸኘችው። እንኳን ጠረኗ ጠፍቶ ትንፋሿ የእሷ ታሰበ ለኔ ለታናሿ። ከፊደል ገበታ ነጥቃ ህልምሽን ጉም አስደግና የእድሜ ልክ ሐዘኔን ዳግም እንደማይሽ ምን አውቃለሁ እኔ። ከፊደል ገበታ ነጥቃ አንገቷን ለቀንበር ብለው የእድሜ ልክ ሐዘኔ ይኸው ላንቺ እጣ ታጭቻለሁ እኔ። ስማ በለው ስማ በለው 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 ስማ በለው ስማ በለው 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 ኧረ ስሚ በለው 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 ስሚ በለው ስማ በለው በለው በለው። እኔን ተውኝ ህልሜ እዚህ ነው በሀገሬ ላጸናችሁ ነግደርሼ ተምሬ የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ። ቀን የሚያወጣ እውቀት ሆኖ እንጂ መች ሩቅ ነበረ የንጋት ደጅ። የኔ የኔ ህልሜ ባገሬ ነው የኔ የኔ ህልሜ ባገሬ ነው የኔ የኔ ህልሜ። ጎራውና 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 አንድ እንኳን ቅሬታን የሚሰማ ዘመድ በማይገኝበት ምን እንደሚገጥመው ማን ያውቃል? ከሀገሩ ሰው ሲወጣ ስደት ከወገን የራቀ ከሀገሩ የወጣ ሀገሩ እስኪመለስ ልብ ይነካል ሲሆን ቢጭኑት አህያ ቢለጉሙት ፈረስ። ልጅን ከእናት አባት የምትነጣጥለው ድህነት ጠላቴ ይኸው ዘራፍ ብዬ ወገቤን አሰርኩኝ ላበርህ ከቤቴ። እርሳስ ሲጨብጥ ይገለጥ መጽሐፉ ኧረ ጎራው በሉ ይህን የእኛን ጠላት ዳግም ላይመለስ ከስሩ ንቀሉን። ኧረ ጎራው ኧረ ጎራው።
ዝግጅታችን እንደቀጠለ ነው። ቀጣዩን ሰዓት ተረክቦ ከእናንተ ጋር የሚቆየው የእንግዳችን ዝግጅት ነው። በዛሬው የእንግዳችን ዝግጅት ደግሞ ማንን እናስታውስ ስንል ወደ ኋላ ትንሽ መለስ አልንና አርቲስት እናኑ ደምሴን አስታውሰናታል። በምን መልኩ ተዘጋጀ? አብረን እንከታተል።
እኔ ለመስጠት ወደኋላ እንደማለት ታውቃለህ። ገፈትረዋለሁ ቶሎ በል።
ጫፉን አስቀምጠው።
ሁለት ብር አይደል እንዲያዋጣው ስለምን አይሰጠኝም?
ና ከኔ ጋር ጥቅም አለ።
ወይኔ በእናታችሁ በእናታችሁ በእግዚአብሔር ቶሎ በል በእናትህ move out please። ታውቃለህ ጓደኛዬ።
እንግዲህ ከሜሪ አርምዴ ጋር ድምጻችሁ ይመሳሰላል የሚል ነገር ሰማሁኝ። እውነትም በስሰማ ዘፈኖችም እየሰማው ነበርና ያንን ነገር ነው ያረጋገጥኩት። ምንድነው ተጽዕኖ አለብሽ ወይስ?
አለብኝ። አንዳንድ ጊዜ የኔ ድምጽ ራሱ በራሴ እኔን ያስቀኛል። አንድ ጊዜ ገጠመኝ ልንገርህ እና ሰውየው አይነ ስውር ናቸው። አይነ ስውር ናቸው። ከጎኔ ቁጭ ብለዋል። ገቡ ማለት ነው። ከገቡ በኋላ ልጄ ይሄ ታክሲ የት ነው የሚሄደው? ሜክሲኮ። አይ እኔ እንኳን ሳር ቤት ነው አሁንም ወርደው ይህ ከሳር ቤት አሁን ተነስቼ ይርቅብኛል ሜክሲኮ ድረስ ለመሄድ አሉ። ለምን አልኳቸው። አይ ሳንቲም እጄ ላይ ስላልያዝኩኝ ልጁ የረዳኝ እስከ ሳር ቤት ነው። አረ ምንም ችግር የለም እኔ ከፍላለሁ አልኩና ሂሳቡን ከፈልኩላቸውና ከዛ አንዳንድ ጨዋታ እያጫወቱኝ ምናምን እግዚአብሔር ይስጥሽ አላወቁኝ። ልክ መተው እኔ ራሴን ያሳቀኝ ነው። መተን ከታክሲ ስንወርድ እግዚአብሔር ይስጥህ ተባረክ ብሩኩን ልጄ እንጀራ ከፍ ይበል ብለው ይመርቁኛል። አረ እኔ ሴት እኮ ነኝ እና
ወንድ መስለሻቸው ማለት ነው።
እንዴ እኔ ሴት ነኝ እንዳልላቸው ጨነቀኝ። ከዛ በኋላ እኔ ሳወራቸው ምንም ችግር የለም ምናምን ስላልኳቸው ድምጼ ቤት ስለሆነ ወንድ መስያቸው አይነ ስውር ናቸው። እንዴ እንደ ተባረክ እንደ ብሩኩን እንደ እግዚአብሔር ይጨምርልህ በላይ በላይ ይልኛል። አሜን አሜን አልኩና ተነስቼ ከዛ እንደገና ፒያሳ ለመምጣት እኔ ድምጼ ይህን ያህል ወንድ ነው እንዴት ነው የወንድ ድምፅ ነው ያለኝ።
የሚገርም ነው።
ግን ሜሪ አለች፣ ያው ምንም ችግር የለ። ዘነበች አለች፣ ነፍሷን ይማር አሉ ብዙዎች እና ውጭ ሀገርም golden voice እየተባሉ አሉ ብዬ በዛ ተጽናናሁ እንጂ በጣም ደንግጬ ብታይ በቃ ሰው ደግሞ ይሰማ ነበር።
አሉ ብዙዎች። አዎ በጣም የዛኔ ደስ ይላል። በጣም ደስ ይላል።
አይረሳኝም።
አባይ ሲሞላ አባይ ሲሞላ ይወስደዋል ቤቱን፣ ወዳጅ ሲከዳ ዞረዋል ፊቱን። እንደው ዝም ብሎ ማመን ባለቤቱ። ጠጅ ጠጣ ነበር ተወር አንድ ቀን፣ ትነው ጠላው ቀረ ወይ ድሃ መሆን።
እንደው የእሷን ዘፈኖች ትዘፍኚ ነበረ እምልሽ መጀመሪያ ላይ?
አዎ እንዴት ነው መስፈን ሳይሆን በጣም ውስጤ አለች ሜሪ። ሳትሞት በፊት እቤቷ እየሄድኩኝ ያው ብዙ ጊዜ ደጋግሜዋለሁ። እቤቷ እየሄድኩኝ ቤቷ በቃ ስትዘፍን የኔን አይነት ድምጽ ስላላት አንድ ጓደኛ ይዛኝ እዛ ትሄዳለች። ንስራ ሲራጅ የምትባል ጓደኛ ልክ ያንቺ ድምጽ ናት እንደሷ ብትዘፍኚ ቆጭ እኮ ነሽ ትለኛለች።
ይዋጣልሻል።
እና ሞራል ሰታኝ እሺ ብዬ ተነስቼ ስሄድ እውነትም ሳያት እንዴት ናችሁ? ደህና ናችሁ? ኖር ቁጭ በሉ ቁጭ በሉ። እንዴ አንቺ አርቲስቷ ነሽ እንዴ? ሌላ መስለሽኝ እኮ ነው ቁጭ በይ ስትለኝ ደስ አለኝ። እንዴ አሬ ራሴ ያው የራሴ እንዴ እንደውም ከሷ እኮ ትንሽ ቀጠን ይላል ትንሽ እንደው በቃ ሴት ደስ አለኝ።
በቃ ያንቺ አይነት ያንቺ ቀጠን ይላል የሷ።
ከዛ ዘፈን ስትዘፍንልን በቃ እኔ ድምጿ ድምጽ አይደለም ውስጥ የተቀረጸችብኝ።
نشرب شمبانيا واي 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 اي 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 وي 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 اي واي واي واي.
መጀመሪያ ድምጿ በቃ ውስጤ የተቀረጸች በቃ ይሄ ልጅ ሆነህ የሰማኸው ዜማ እንደዛ በቃ እንደዛ በቃ ውስጤ መጀመሪያ የዚህ ሀገር ስመጣ በቃ እሷን ጆሮዬ ውስጥ በቃ ሲሄድም ከዛ ቀጥሎ የፍሬው አዎ
ሁሌ የምታስታውሹ ትልቅ ሆነሽ ምሰሚው ፍሬው ኃይሉ።
እሽሩሩሩሩ እሽሩሩሩ እሽሩሩሩ በሐሳቤ ፍቅር በመቆጣት አልሆነም ነገሩ፣ እኔም ብዬሻለሁ ማሚቱ ሽሩሩ እሽሩሩሩ እሽሩሩሩ እሽሩሩሩ።
ከዛ ቀጥሎ ደግሞ የጌታ መሳይ አበበ፣ ከዛ ደግሞ ከታዳጊ ከኛ ቅጥር ደግሞ ሀብተ ሚካኤል ደምሴ።
ወዳጅ ዘመዴ ምነው
እያለ እንደዚህ እንደዚህ ውስጤ እያደረብኝ እያደረብኝ መጣ።
የሚገርም ነው።
እና ከእንትን ደግሞ ማሪቱ በፍቅር ወዳታለሁ እና እንደሷ ቀጭን አልሆን ብሎኝ ነው እንጂ ነረና ድማማን ረናነ ድማማ ነረናነ ድማማን ረናነ ድማማ እንደዚህ
ማሪቱ ለገሰ።
አመለኛው መሀድ የለመደ አይ አይጥል ሲዞሩ ውሎ አሁ ውጫሌ ወረደ።
ስትል በቃ ልቤ ሁሉ ጥፍት ነው የሚለው። አይመጣም ግን አይ የኔ እንኳን አይመጣም።
የሚገርም ነው። እውነት በጣም የሚገርም ነው።
ማሪቱ በጣም ቆንጆ ድምፃዊ ናት። በጣም ወዳታለሁ።
በጣም
የእሷ አምባሰል በፍቅር ወደዋለሁ። ሌላ የውስጤ ግን ዘፈን ያደረብኝ ስሜቶቹን እኮ ነው አሁን የምነግርህ።
ስሜት
የፖሊስ የነበረው ወጋየሁ ደግነት
የኔን ዞሮ መግቢያ የድህነት ሚስት አሳክታ ያዘኝ ቤትና ንብረት እስከ ዘላለሙ ክፉ እንዳይነካብኝ እቅፍ ድግፍ አድርገህ አምላክ ጠብቅልኝ። የኔን ቆንጆ ፍቅር እንዴት ችላታለሁ? የኔ ቆንጆ አለኝታዬ፣ ደጓ ሚስቴ መከታዬ፣ የኔ ምስኪን የኔ ደሃ ዞሮ መግቢያዬ። እስቲ ሞቅ ያለ ሙዚቃ።
አሄ ዋድሌ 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 አመድ ለበሽው እድሌ እድሌ ቀና በይልሺ አሃሃ ቀና በይልሺ አሃሃ የሚለው ዘፈኑ የእሱ እንዲህ እንዲህ አይነት የድሮ ዘፈኖች ምናምን ውስጤ በጣም አድሯል። እንደገና ደግሞ የቢተው ወርቁን ታውቀዋለህ? አተር ቢራ ቢራ ሸጌቲ ያለሺቲ ያመሌ ቢራ ወጂንገ ለመሌ ቢራ ወጂንገ ወለላ ወለላ ያኩታና ጠላ ሲወንጂንገላ አጀብ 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 የሚለው ትዝ ይለኛል። ኧረ ሸጎዬ ይህ ስሜት አመጣብኝ።
ሸጎዬ እዚህ መጥቷል። እውነት በጣም የሚገርም ነው።
አዎ ውስጤ በቃ እነዚህ ሰዎች ውስጥ ያሉና አሁን ለምሳሌ እንትን ከሱ ጋራ ነድኩባ ኤሳ መታኪያ ኤሳ ነድኩባ ኤስ ልቡኪያ ኤ ነድኩባ ነይሲቱ ሲትልቡ ሲትልቡ ኪያ ሲትልቡ ኪያ አትዬ ዳመና ዳመና ጎሽ አዲስ አበባ አትዬ ዳመና ዳመና ጎሽ አዲስ አበባ አጀብ አጀብ።
አዎ
ይሄ እንዲህ አይነቱ ይሄ በጣም እንደ ሸጎዬማ የሀገራችን አይደል እንዴ?
ይሄ ሸጎዬ በቃ በጣም የሚገርም ነው።
Kuba na dhukkuba mataa kiyyaa na dhukkuba ija tiyyaa na dhukkuba onnee tiyyaa na dhukkuba qaama kiyyaa way na dhukkuba ija tiyyaa yaa ibsituu yoon si dhabe yaa ibsituu tiyyaa situ lubbuu tiyyaa seetu lubbuu.
Na dhukkuba, na dhukkuba, mataa kiyya, na dhukkuba, ija kiyya, na dhukkuba, onnee kiyya, na dhukkuba, qaama kiyya, na dhukkuba, ija kiyya, ifa kiyya, yoon si dhabe, mee jaalalee kiyya, situ lubbuu kiyya, situ lubbuu.
ሌላ ሶማሊኛ ደግሞ የልጅነት ላይ እንዘፍናቸው ነበር። ሰበከሌ ሐሞዲኔ ሱንታሪ ሀቤነደን ወንከሴን ሀዋይሁ ሴዳሃዲ ጎይሴ አነስቢ ኩዳፍትዮ ሰላም ጉዳ ቾክቴ ስዴታ ኢማን ኦደን ኢንቷት ሶደዋቴ ሀለይባ ሰቅዲደሄ ሰሪታን ኩችብሰደይ ሰጋል ቼር ኮቶሶ ሱዲጋት አድኤድዮ ሶዲዮ አባርባን ሳሃይሊ ፈዲስቴ ሳሃይሊ ፈዲስቴ እንለው ነበረ ልጅ ሆነን። ይኸውልህ ልጅ ሆነን እንዲህ እንዲህ መጣ እኮ እዚህ ቁጭ አደረገ።
የሚገርም ነው በጣም። መጥቷል ትዝታው በቃ እሺ እና ነው እስኪ ወደ ስራዎችሽ ደግሞ እንምጣ። እንግዲህ ከመድረክ ወይም ከቲያትሮችሽ ስንጀምር እነ ፎርፌን ማንሳት እንችላለን። የቀለጠው መንደር ቅድም አንስተናል። ፍጻሜ የመሳሰሉትን ማንሳት እንችላለን። እስኪ ስለ ቀለጠው መንደር እናንሳ። እንግዲህ በጣም የተወደደ ትልቅ ነገር የሰራችሁበት ቲያትር ነው። እስኪ ስለሱ እናንሳ። ምን ይመስል ነበር የዛኔ የነበረው ነገር?
የቀለጠው መንደር ያው ብዙ ጊዜ እንግዲህ እኔ ራሴንም ሊያቀልጠኝ ነው የቀለጠው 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 ስለምን እና እኔ የቀለጠው መንደር በጣም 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 የሚደነቅ ስራ ነው።
አስካል ደህና መሸሽ።
አቤት፣ ደህና። እቺ ፖርቆሻ ምን አባታ የምትንጣጣው?
አስካል
ዝም በል እባክህ። አንተ ፍርሃት እንጂ እኔ አልፈራትም። ትምጣ። በጫማ ጥፊ ነው ማቀረን። የሚደነቅ እስካሁን ድረስ በህዝብ መግባት audience ሳይጠግበው በመውረድ እሱን ተወዳዳሪ የለው እስካሁን። እኔ እንደውም አንዳንድ በጣም ማቃቸው ሰዎች ሳገኝ ለምንድን ነው ወደ ፊልም የማይሰራው? ለምንድን ነው የቀለጠው መንደር እኮ በጣም አስተማሪ ነገር እያዝናና የሚያስተምር ነው እና ለምንድን ነው ወደ ፊልም የማይቀየረው እያሉ ብዙ ሰው ይጠይቀኛል። ግን በዚህ አጋጣሚ ያው አርቲስት ሙናዬ መንበሩ በህይወት ስለሌለች ያ ነገር እንግዲህ ተቋረጠ። ለጊዜው ሞክረነው ነበር፣ ግን ብዙ እንደ ሙናዬ አልሄደም፣ አልተጓዘም እና በዛ የተነሳ የቀለጠው መንደር ተዘጋ ማለት ነው። እንትኗ እሷ ነበረች ዋናው ምሰሶዋ ማለት ነው። እና ሁላችንም የምታጫውተን እሷ ናት። በዚህ አጋጣሚ ልክ ያው እሷ ታማ በአጋጣሚ ታመመች፣ ሞተች። ድንገት ነው የሞተችው። በዛን ሰዓት እንደው አጋነሽ ባትለኝ እኔ እንጃ ወደ 1000 ተመልካች ግቢው ሞልቶ ነበረ። አጋነሽ ባትለኝ ግቢው የ2000 3000 ይዛል። በቃ እንዳለ አሁን ያ ሰው እንዴት ይመለስ ተባለ። እንዴት ይሁን? ሰው ትኬቱን ቆርጧል ሊያይ እና እንዴት ይደረግ? ከዛ የኛ ስራ አስኪያጅ አርቲስት መንበረ ታደሰ ነበረች። እኔን ጠራችኝና ከሙናዬ ጋራ ያው በስድብ ብዙ contact ስለምታደርጊ ከሷ ጋራ የእሷን character ብትጫወችልኝስ፣ ምክንያቱም ይሄ ህዝብ እንዴት ይመለስ አለች። አይ እኔ መጫወቱን እጫወተው ነበር፣ ግን የኔና እሷ እንደዚህ ቅርበቱ ሁለታችን ስለሆነ እንትን ይላል ትንሽ ቅር የሚል ነገር እኔ ለውስጤ ደስ አላለኝም። እና ከዛ ይልቅንስ ፍሬዎት ያኛውም ይዛ እኔ ደግሞ የፍሬዎትን part ቢይዝ ይሻላል አልኳት።
ተቀያየረ።
አዎ እሺ አለች። ከዛ በኋላ ያው ፍሬቻን ጠራቻት። በቃ አንቺ ይሄንን ትሰሪያለሽ እናኑ ደግሞ ይሄንን አለችን። በቃ ወዲያውኑ እኛ rehearse ምናምንም አላረግንም፣ ገባን። ያ ሁሉ ህዝብ አይቶ ወጣ። ያ ሁሉ ህዝብ ግን ገብቶ ሲያይ የቀለጠው መንደር ስሜቱ ስላለው የሙናዬ መጉደል ማንም ያወቀው የለም፣ በፍጹም አልታወቀም።
አልታወቀም፣
በቃ በስነ ስርዓቱ ሰርተን ነው ጨርሰን የወረድነው። ከዛ ጨረሰን። ከዛ በኋላ ያው ማረፏ በኋላ ላይ ነው የታወቀው። ከዛ በኋላ ያው እየቀጠለ እየቀጠለ ሲሄድ ህዝቡ ያው የእሷ በጣም ብዙ አድናቂ ነበረው እና ሙናዬ በጣም እዛ ላይ በጣም በጣም ለኛ ለሁላችንም ናችን ሰብረዋለች፣ ቅስማችንን ሰብረዋለች።
ብዙ ነገር ብዙ ነገር።
አዎ በቃ እንዴ እኔ እኮ ራሱ እንዴት ነው የቀለጠው መንደር ሲባል እኮ እዚህ ብቻ አይደለም ውጭ ድረስ ነበረ። የቀለጠው መንደር አይቶ ያልመጣ ሰው አዲስ አበባ ልጅ አይደለም ይባል ነበረ። ተረቱ ራሱ እዛ ሲነገር አንተ የቀለጠው መንደር አይተሃል ይባላል። አላየውም ካለ አይ ይሄ በቃ የክፍለ ሀገር ሰው ነው ይባላል።
አይተን
በቃ በተአምር የቀለጠው መንደር አሜሪካ ማንም ያላየ ሰው አልነበረም።
ያላየ ሰው አልነበረም የዛኔ፣
እና በጣም እንዴ በጣም እንደውም አንዳንድ በጣም ትልቅ ክብር ያላቸው ሰዎች ሁሉ ትልቅ ባለስልጣኖች ሁሉ አይተውታል እኮ ይሄንን የቀለጠውን።
ገኖ ነበር በጣም።
እንደውም እኔ በአንድ ወቅት የማይረሳኝ የቀለጠውን መንደር ሰርተን ልክ ስንወጣ አቶ አርከበ ይቁባይ መድረኩ ላይ ወጥተው እኔን ሙናዬን ጨብጠውናል። አልረሳም። እዛ ተወዛዋዦች ሁሉም እዛ ውስጥ አንድ ላይ ነበረን። በሙሉ መጥተው ጨብጠውን አድንቀውን በጣም ጥሩ ስራ ነው ብለው ሞራል ሰጥተውን አበረታተውን ወርደዋል። እኔ አስታውሳለሁ። እሳቸው ራሳቸው ይሄንን ሊየው ብለውን አዎ ቀላል አይደለም።
ለማየት መምጣታቸው
ይሄ ራሱ ትልቅ ታሪክ ነው። እንግዲህ ምን ያህል ህዝቡን እኛ እንደሳብ ነው ያኔ ይሄ በቂ።
እንደ ወይ መልሶ ለመስራት ወይ እንዳልሽው ቅድም በፊልም መልክ ቀይሮ ለመስራት የመነጋገር ነገር የለም።
አንደኛ አዘጋጅ ዋናው አዘጋጅ በህይወት የለችም። ያዘጋጀችው በቀለች ፍቅሩ የለችም። ሁለተኛ ብዙ ተዋናኝ እዛ ላይ የነበሩ በስራ የሚተውኑት በሙሉ ውጭ ናቸው። አሁን ትንሽ ነው። አሁን ሀገር ፍቅር ላይ እንኳን የምታየው አበበ ተምትም፣ እኔ፣
ፍሬህይወት አለች።
ፍሬህይወት እና ችሮታው፣ ኢብራሂም ድሪስ የጉራጌውን part የሚሰራው ኢብራሂም፣ ሀና ተረፈ ነርስ ሆና የምትሰራው፣ በቃ እነዚህ ነን ያለ ነው። ግን በነዛም ተተክቶ መሰራት ይችላል። ግን ያው አንድ እንዲያሰባስቦን የሚያሰራን አንድ የሚያስጀምር ቢገኝ።
የሚያስጀምር አይነት ሙናይንም ማስታወስ ይመስለኛል እንደው ይሄ ነገር መልሶ ቢሰራ።
አዎ ትክክል። እኔ ብዙ ጊዜ ይሄንን በሚዲያም ጠቅሼዋለሁ። በቃ ይሄንን ራሱ ሙናዬን ማስታወስም ነው ቅርስም ነው። ሐውልቷ በእርግጥ አገር ፍቅር ጋር ቆሟል። ግን ስራዋ ትሰራው የነበረው እንዴት ነው የሚለውን ፍሬህይወት ራሱ ተክታት አሪፍ አድርጋ ስለምትጫወተው አሁን ቁጭ አድርጋ ነው የምትጫወተው እና ስለዚህ የትወናው እንትን ልዩነት የለውም። የመልካቸው ያቺኛዋ እቺ ጠይም ያቺ ቀይ ስለሆነች እንጂ ምንም እንትን ልዩነት የለውም። እና ልትሰራው ትችላለች ፍሬህይወት። እኔም የፍሬህይወትን መስራት እችላለሁ። ሌሎቹም አሉ። አሁን እነ ካሳሁንን ደግሞ የሚያጥፉ ተወዛዋዦች አሉ።
የሚተኩ ሰዎች
ምንም እንትን የለውም። ዋናው ብቻ ይሄንን አስታውሶ የሙናዬን እስቲ ብሎ የሚያሰባስብ እስካሁን አልገጠመን።
የሚያሰባስብ እንጂ ቢሆን አሁን እንዳልሽው በጣም ጥሩ ነው።
ቢሆን ትልቅ እንደውም አንዳንድ ከማይሆን ስራዎች ከማይሆን ፊልሞች ይህንን ነገር ጠንከር አድርገው ቢሰሩት አንደኛ ሕዝብ ውስጥ ትውስታ ያለው ነገር ነው። ሁለተኛ ነገር ደግሞ አስተማሪም ነው። ሶስተኛ ደግሞ ለተተኪው ትውልድ እነዚህ እነዚህ ነበሩ የሚሰሩት አሁን አርፈዋል እንባላለን። እኛም እኮ እንቀጥላለን። አዋ
ደህና ናቸው። እናንተ እንኳን እናንተ
ነው አይደለም። ማንም ሰው ይኖራል ይሞታል።
እሱ እውነት ነው።
ይሄንን ማሰብ አለብን። እኔ አሁን ምንጊዜም ለልጄ ምንድነው አስቀምጬ የማልፈው የሚለውን በሙያዬ አገልግያለሁ አይደለ?
ታሪክም ማስቀመጥ ነው።
ሰርቻለሁ አይደል? ከሰራው ስራዎች ውስጥ ምንድነው ቁጭ አድርጌላቸው ለነሱ አርቲስት ነበረች ብቻ ከሚሉኝ ምን ሰርቼ ልለፍላቸው ብዬ አሁን በስሜቴ ይሄንን ካሴት የሰራሁት እነዛንም ማስታውሼ ከስንታየው ጋራ ከስንታየው ፋንቱ ጋራ ይሄንን ስራ አብረን ሰራ የወጣትን part እኔ የድሮቹን part አድርጌ የሰራሁት ለምንድን ነው?
ስንታየው
ነገ እኔ ብሞት እኔ ማንን ነው ዘንዬን አስታወስኩ እዛ ቦታ ላይ ሜሪን አስታወስኩ።
ታሪክን ማስቀመጥ ነው።
እኔ ደግሞ ልክ ባርፍ ዘፈኑ ጋራ እነዚህ ሰዎች ጋራ ገብቼ ይታያለሁ። እኔ ለልጆች አሁን ይሄንን የሚነጥቃቸው የለም ሲዱ እጃቸው ላይ ሰጥቻቸዋል።
ታሪክ ነው።
ብሞትም ያው እናንተም ደግሞ ያን ጊዜ ሞቅ ሞቅ ለማድረጊያም ያው አገኛችሁ ማለት ነው። አለበለዛ ታሪክን እየጣልን እንዲህ ነበር ጥሩ ነበር ብሎ ማለት እና አዳዲስ ፈጠራ ተብሎ ሁልጊዜ ስለ ሮሚዮና ጁሊየት ስለ መሳሳም ስለ ምናምን ስለ ምናምን ፊልም መስራት እኔ appreciate አላደርገውም።
ታሪክ
አያስፈልግም አይደለም። እዚህ ጋር ያየኸውን እንትን እዚህ ጋር፣ እዚህ ጋር ያየኸውን እንትን እዚህ ጋር ሳይሆን የተለያየ variety ያለው ነገር እንደ አሁን በፖሊስ ዙሪያ ላይ ብዙ እኮ ነገሮች ይሰራሉ። በፖሊስ ዙሪያ ላይ ቆንጆ ነገሮች የሚሰሩ ስራዎች አሉ። እንደዛ አይነት።
እንግዲህ እንግዲህ 11ኛው የብሔር ብሔረሰቦች ቀን በዚህ ዓመት ተረኛው አስተናጋጅ ሀረር ናት። ጥንታዊቷ ከተማ ሀረር እንግዲህ ሽር ጉድ ብላ እንግዶቿን በመቀበል ላይ ትገኛለች። ሁሉም ነገር የተዘጋጀ እንደሆነ ነው እንግዲህ ክልሉ እየገለጸ የሚገኘው። እንግዶችም ወደ ሀረር መግባታቸውን ቀጥለዋል። ከዚህ ጋር ተያይዞ እንግዲህ ጸጥታውን በተመለከተ የፌዴራል ፖሊስ፣ የክልሉ ፖሊስ እንዲሁም ደግሞ ልዩ ኃይል መከላከያንም ጨምሮ በተጠንቀቅ በተለያዩ አካባቢዎች ጸጥታውን የተጠበቀ እንዲሆን እንግዶቹ በሰላም ወደ ሀረር እንዲደርሱ ጥረታቸውን እያደረጉ ይገኛሉ። በስተመጨረሻ የሚደመጠው ዝግጅታችን ስንግ ነው። በስንግ የተለያዩ መረጃዎች ተካተዋል። እስኪ አብረን እንከታተል። መልካም ጊዜ።
ቋንቋ አስተርጓሚዎቹ የሰራዊቱ ጠቅላይ አዛዥ ብርጋዴር ጄኔራል ባንክስ በፖሊስ ማሰልጠኛ ትምህርት ቤት ተገኝተው በሕግ ትምህርት ክፍል የሚገኙት ምልምሎች ከጎበኙ በኋላ የእያንዳንዱ ምልምል ችሎታ ለመረዳት ያህል ከተማሪዎቹ አንዱ ወደ ጥቁር ሰሌዳው ሄዶ የዝሆን ስዕል እንዲስል ስለፈለጉ ከእናንተ መካከል ዝሆንን መሳል የሚችል ማን ነው ያሉትን ጥያቄ አስተርጓሚው ከእናንተ መካከል ዝሆን መግፋት ወይም መጎተት የሚችል አለ ወይ ብሎ በማስተርጎሙ በዚያን የነበሩ ጄኔራሉን ጨምሮ እንዳሳቃቸው ይነገራል። ምንጭ ጊዜና ፖሊስ ከተሰኘ መጽሐፍ የተወሰደ።
ከጠላት ወረራ በፊት የአዲስ አበባ ነዋሪ ጸጥታ የሚያስከብር የከተማ ወይም አራዳ ዘበኛ ተብሎ የሚጠራ የዘበኛ ኃይል ነበር። የአራዳ ወይም የከተማ ዘበኛ የአዲስ አበባን ከተማ በ10 ጣቢያ ከፋፍሎ የጣቢያውን ጸጥታ አስከባሪዎችን በመመደብ ስራውን ያከናውን ነበር። የአዲሱ ዘመን ፖሊስ መሰረቱ የአራዳ ወይም የከተማ ዘበኛ እንደሆነ በአቶ አይምሮ ንጉሴ የተጻፈው የሰላም ዘብ መጽሐፍ ያስረዳል። የከተማው ዘበኛ የተቋቋመውም በ1905 ዓ.ም በአጼ ምኒልክ ዘመነ መንግስት በመሆኑ በዚሁ የሰላም ዘብ መጽሐፍ ተገልጿል። በስም አጠራር የአራዳ ዘበኛ የተሰኘው የዚህ ሰራዊት ኃላፊነት በሰላም ጊዜ የአራዳን ወይም የከተማዋን ነዋሪ ሕዝብ ጸጥታ ማስከበር ብቻ የተወሰነ ሳይሆን አገሪቱ በምትጠይቀው ማናቸውም ግዳጅ ግንባር ቀደም እንደነበር ታሪክ ያስረዳል። እያንዳንዱ የአራዳ ዘበኛ ለሕዝብ አገልግሎት የተቀጠረ መሆኑን ያውቃል። በዚህ ምክንያት ሕዝቡ ከአራዳ ዘበኛ ጋር የነበረው ግንኙነት ፍቅርና መግባባት በጣም የሚያስደስት እንደነበር ታሪክ ያስረዳል። ምንጫችን አዲስ አበባ ፖሊስ መጽሔት ነሐሴ 5 ቀን 2000 ዓመተ ምህረት ከታተመው የተወሰደ።